አማራ ለእኔ ማር ነው፣ ደግ ነው። የስልጣኔ፣ የድንቁርናዬ፣ የጨለማ አስተሳሰብና ዘመን የተሻረበት፣ ዋጋ የከፈለ፣ በባዶ እግሩ ሄዶ እኔን ጫማ እንድለብስ ያደረገ፣ ቀና ብዬ ኢትዮጵያዊነት ላይ ኮርቼ እንድናገር ያደረገ ነው። አትንገሩኝ ስለ አማራ ክፋት፣ መስማትም አልፈልግም። እምሰማበት ጊዜም የለኝም። እኔ አሁን የሰለቸኝ ድብቅ ሴራ አለው ብለው ድብቅ ሴራ የሚያሴሩ ሰዎች ናቸው። በጣም የሆነ የተጠነሰሰ ሴራ ነገር አለ ብለው ሴራ የሚያሴሩ ሴረኞች። ምንም ሴራ የለም። ለምንድን ነው ይህን የምለው? ውስጤ ያለው ስሜት ልክ እንደ ባህር ማዕበል ይናወጣል። ግን ደግሞ አንዳንድ ሰዎች ይዘውት በተነሱት ለድሃ በማይመጥን፣ ለኢትዮጵያዊ በማይመጥን የፖለቲካ ቁማር ብዙ ሰው ራሱን ሲያመው አዝናለሁ። እንደ ታላቅ ሕዝብ መከባበርና መተባበር ካቃተን እንደ ተራ ሕዝብ ተያይዘን ነው የምናልቀው። እኛ የኢትዮጵያ ወጣቶች የዚች ሀገር ካፒቴኖች ነን። በተነቃነቀ ቁጥር ወዮ ወዮ እያልን አስለቃሾች፣ ግራ የምናጋባ ሰዎች አይደለም። ይሄ ንቅናቄ የተወሰነ ጊዜ ነው። አትጠራጠሩ። እኔ ኢትዮጵያ ሀገሬ፣ ሌላ ነገር ውስጥ ልታስገቡኝ ነው። ኢትዮጵያ ሀገሬ ላለፉት 50 ዓመታት ሰው እንዳላፈራች ያወቅኩት በአቋራጭ፣ በልዋጭና በአማራጭ መንገስ የሚፈልጉ፣ በእነሱ ዘመን የተበሉትን ካርታ በእኛ ዘመን አስይዘው ለማስመለስ የሚጫወቱ ቁማርተኞች ናቸው። በእነሱ ዘመን የተበሉትን የፖለቲካ ካርታ፣ የስልጣን ካርታ፣ ጃኬታቸውን ጫማቸውን አስይዘው የሚጫወቱ ቆርጠዋል። Already ተስፋ ብዙ ታሪክ ነው የሚያወሩት። እኔ አንዳንዴ ቴሌቪዥን ሰምቼ ወደ ሚስቴ ስዞር ግራ ይገባኛል። መሬት ላይ ያለችውን ሚስቴን ነው ወይስ ቴሌቪዥን ላይ ያለውን ሰውዬ ነው የምሰማው እስከምል ድረስ ማለት ነው። ተረጋጉ። ለተወሰነ ጊዜ ነው ንቅናቄው። አሁን ሩጫቸውን ዝም ብዬ ሳየው፣ እንደዚህ እንደ ባለሙያ ስመለከተው፣ እንደዚህ ብዬ ሳየው ሀገር ለማፍረስ፣ ታሪክ ለማጥፋት፣ ጎጥ ለማንገስ ካልሆነ በስተቀር አትጠራጠሩ፣ ይቆያል እንጂ እንደገና ታሪክ ራሱን ይደግማል። አመሰግናለሁ።